ሰላም ጤና ይስጥልኝ ውድ የኔ ታንናት ዩቲዩብ ተከታታዮች፣ እንደምን ከርማችኋል? ዛሬ መልሰን ተገናኝተናል። እግዚአብሔር ይመስገን ዛሬን አሳይቶናል። የቀናት ባለቤት ክብር ምስጋና ለሱ ይሁን። ዛሬ አዲስ ነገር ይዤላችሁ መጥቻለሁ። አንድ ዋና የመጣሁበት ምክንያት የብብት ሽታን ማጥፊያ በጣም ቆንጆ የጠቀመኝን አሳያችኋለሁ። ሁለተኛ ነገር ደግሞ ብብቴ እንዳይጠቁር አንድ የረዳኝ፣ ሁለተኛ ደግሞ ሽታው ያን ያክል የማይረብሽ የምወደውን stick ላሳያችሁ ነው የመጣሁት። ሶስተኛ ነገር ደግሞ ፀጉር ማንሻ የማነሳበትን መንገድ ላሳያችሁ ነው የመጣሁት። እንደምትወዱት በጣም ተስፋ አድርጋለሁ። ይሄን ቪዲዮ like በማድረግ አበረታቱ። የኔንም ብቻ ሳይሆን የምታዩት ዩቲዩበሮች ቪዲዮን ከወደዳችሁት like የሚለውን button ብትጫኑ በጣም መልካም ነው። ስለዚህ ውህዱን ከማሳየቴ በፊት ላሳያችሁ የወደድኩት የትኛው የየትኛው ምርት ተጠቃሚ ናችሁ? በመጀመሪያ ለብብታችሁ stick እንደዚያን ነገር ትጠቀማላችሁ ወይ የሚለው comment ላይ አስቀምጡልኝ እና የምትጠቀሙት ምርት ምንድን ነው? ምክንያቱም ብዙዎቻችን በጣም አሁን በዚህ ዘመን ብዙ ነገር deodorant፣ እንደዚህ stick ኦች በጣም አሉ። በዛ የተነሳ ይመስለኛል አንድ ብብታችን እንዲጠቁር እያደረገ ያለው፣ ሁለተኛ ደግሞ አላስፈላጊ ሽታ፣ ድሮ ያልነበረብን ሽታ እየመጣ የነበረው። የድሮ እናቶቻችን ጋር እንደዚህ አይነት አይስተዋልም። አስታውሳለሁ እናቴ በጣም ንጹህ ነበረ። የብዙዎቻችን እናቶች እንደዛ ነበረ ይመስለኛል። እነዚህ አይነት ምርቶችን ስለማይጠቀሙ ነው ብዬ እንደኔ አስባለሁ። ስለዚህ እናንተ የምትጠቀሙ ከሆነ የትኛው ምርት ነው?
No candy.
Okay ባባ።
We candy.
በጣም ይቅርታ፣ ያው ልጅ ሲኖራችሁ on off እያላችሁ ነው የምትሰሩ። ይህንን ደግሞ ስለምትረዱኝ በጣም ነው የማመሰግናችሁ። ስለዚህ የድሮ እናቶቻችን እንደዚህ አይነት ጥቁረት አይመጣባቸውም ነበር። ስለዚህ የምንጠቀማቸው ኬሚካል ነገሮችን እንድናስወግድ እንደኔ እመክራለሁ ማለት ነው። ስለዚህ ብዙዎቻችሁ ትጠቀሙታላችሁ ብዬ ያሰብኩት ኒቪያን ነው። እኔ ከዚህ በፊት አሳይቻችኋለሁ። ኒቪያን ስጠቀም ብብቴ በጣም ይጠቁርብኛል። ስለዚህ ብብታችሁ እየጠቆረባችሁ የመጣችሁ፣ በእርግጥ ለሽታው በጣም best ነው፣ እውነት ለመናገር ይሄ አይካድም። ሽታውን ያጠፋልናል፣ እንዳያልበን ይረዳናል። ነገር ግን ብብታችንን ያጠቁራል። ስለዚህ ኒቪያ፣ ክሌ ምናምን የምትለዋ ሁለቱ እነዚህ stick ኦች ብብታችንን እንዲጠቁር ያደርገናል፣ እንዲጠቁርብን ያደርገናል። ስለዚህ በጣም ተጠንቀቁላችሁ እወዳለሁ። እኔ ከዚህ በፊት አሳይቻችኋለሁ። መብራት ሁላ ጥፋ። ታይቷችኋል ብዬ ተስፋ አድርጋለሁ። ይሄኛው ከዚህ በፊት አሳይቻችኋለሁ። አንድ በእርግዝናዬ በናታን በኖህ እርግጠኛ አይደለሁም፣ ግን ረዥም ዓመት ሆነ የምጠቀመው። ሽታው ያን ያክል አይደለም። 6 ፓውንድ 7 ፓውንድ ነው የሚሸጠው። ውድም አይደለም። ለረዥም ጊዜ ይጠቅመናል። የ aloe vera ነው። የ aloe vera stick shade ነው የሚባለው። Deodorant፣ እንደ deodorant የምንጠቀመው ነው። ስለዚህ ይሄኛውን እንደኔ recommend አድርጋችኋል። አንደኛ እንደኔ የኔን የምታዩት ምንም አይነት ጥቁረት አላመጣብኝም። ነገር ግን እንደነዚህ አይነቶች ማንኛውንም stick ስትጠቀሙ በመሀል በመሀል ማጽዳት ይኖርባችኋል። ያ ማለት በእርድ ሊሆን ይችላል፣ በሩዝ፣ በተፈጨ ሩዝ፣ ሎሚ አድርጋችሁ ከማር ጋር ማሸት ይኖርባችኋል፣ ማጽዳት ይኖርባችኋል። በእርግጥ ይሄንንም ብጠቀም ባጸዳውም ግን የበለጠ ጠቅሞኛል ልላችሁ ፈልጋለሁ። ከዛ ቀጣይ ላሳያችሁ ያሰብኩት ነገር ይሄኛው የቅንድብ ማጽጃ እንዲሁም ደግሞ የፊት ማጽጃ ተብሎ የሚሸጠው ነው። ይሄንን ላሳይበት የወደድኩበት ምክንያት ምንድነው? ብዙዎቹ ፊታቸውን በዚህ ያነሳሉ። እንደኔ ግን ፊታችሁ ላይ ፀጉር ከወጣ በራሱ ጊዜ ያን ያክል የሚታይም አይደለም። በዚህ አይነት መሳሪያ ባታነሱ ብዬ እመክራለሁ። ምክንያቱም አንድ ጊዜ ካነሳችሁት ለሁለተኛ እመኑኝ በዝቶ በጣም ነው የሚወጣባችሁ፣ ፊታችሁን ሊሞላ ይችላል። ስለዚህ አንደኛ ፊታችን እንዲሸበሸብ ያደርገዋል። በሙቅ ውሃ መታጠብ ታውቃላችሁ፣ ፊት ይሸበሽባል። ከዛ በተጨማሪ እንደነዚህ አይነቶችን ማጽጃ፣ የፊት ማጽጃ ስንጠቀም ፊታችን እንዲሸበሸብ ያደርገዋል። በተለይ ደግሞ የነበረው ፀጉር የበለጠ እንዲወጣ ያደርገዋል። ስለዚህ እንደዚህ አይነት መሳሪያ ስትጠቀሙ አንደኛ ለቅንድባችሁ፣ ካልሆነም ደግሞ ለዚህኛው ማጽጃ፣ ይህንን ማጽጃ ስጠቀም የማድርገው ክሬም የኒቪያ ክሬም ነው። የዚህ የ stick ኡ shade ኡ ሳይሆን፣ deodorant ኡ ሳይሆን ኒቪያ ክሬም የለም፣ ያ በጣም smooth ስለሆነ አንደኛ በቀላል እንዲያነሳውና ሁለተኛ ደግሞ ከስር እንዲያነሳው ያደርግልኛል፣ ይረዳኛል። ስለዚህ ደግመኛም ቶሎ ቶሎ እንዳይወጣብኝ ይረዳል። ስለዚህ ይሄንን ልነግራችሁ እወዳለሁ ማለት ነው። አሁን ወደ መጣሁበት ቪዲዮ ልመለስ። ይሄኛው ይጠቅማችኋል ብዬ ነው ያካፈልኳችሁ። እንደሚጠቅማችሁ ደግሞ ተስፋ አድርጋለሁ። ስለዚህ baking soda ላይ ምንድነው ማድረግበት? ሎሚ ነው ማድረግበት። ብዙዎቻችሁ ሎሚ የማያውቅ ሰው አለ ብዬ አላስብም። ላብ ዳግመኛ ቶሎ እንዳይወጣብን በጣም ይረዳል። Baking soda ካላችሁ ደግሞ እኔ ጨምርበታለሁ። ካላችሁ ደግሞ አቸቶ፣ ይሄ apple cider vinegar የሚለው አቸቶ ነው በአማርኛ ትርጉሙ እርግጠኛ ባልሆንም፣ ይሄንን አድርጋችሁ በጣም ቀላል በጣም ቀላል መንገድ ነው። አሁን አጽድቼው ስለነበረ ትንሽ አቃጠለኝ። ታያችኋል ብዬ ተስፋ አድርጋለሁ። ምንም ምልክት ጥቁረትም የለውም። አንደኛ ያቺ መሳሪያ በኒቪያ ሎሽኑ ሳደርጋት በደንብ ሙልጭ አድርጎ እንዲያጠፋው ያደርገዋል። ነገር ግን ይሄንን ተቀብታችሁ ከ10 እስከ 15 ደቂቃ ወይ 10 ደቂቃ ለራሱ በቂ ነው እንጂ ተቀብታችሁት እንዳትሄዱ ወይም ልብስ እንዳታስነኩት። በተለይ ሎሚ ተቀብታችሁ እንዳትሄዱ፣ ምክንያቱም ሽታው በጣም ነው የሚያስጠላው። ከዛ በኋላ አቆይታችሁት በእርጥብ ፎጣ ማዳረቅ ትችላላችሁ። ካልሆነም ደግሞ ሻወር የምትወስዱ ከሆነ ሻወር ወስዳችሁ መሄድ ትችላላችሁ። ከዛ በኋላ ነው ይሄንን የምጠቀመው ማለት ነው። ስለዚህ ይሄኛውን እንደኔ ምንም ስፖንሰርም አድርገውኝ አይደለም፣ honestly ስለወደድኩት ነው ያው share ላድርጋችሁ ብዬ ነው። እንደሚጠቅማችሁ ደግሞ በጣም ተስፋ አድርጋለሁ። የዛሬ ቪዲዮ ይሄንን ይመስል ነበረ። በቀጣይ ቪዲዮ ይዤላችሁ የሚቀርበው ከዚሁ ላሳውቃችሁ ሶስት እንደ በእኔ ዩቲዩብ ቻናል ላይ፣ በነገራችን ላይ የማታውቁ ካላችሁ የሁለት ልጆች እናት ነኝ። ኔታን and ኖዋ ይባላሉ። የመጀመሪያው ልጄ 4 አመቱ ነው። ሁለተኛው ልጄ 1 አመት ገና አለፈው እና ቦርጬን ለማጥፋት በጣም የረዳኝ ሶስት ነገር ይዤላችሁ ቀርቤ ነበር ከዚህ በፊት። አንደኛ ወገብ ላይ የሚታሰር፣ ሁለተኛ የአቸቶ ወይም apple cider vinegar፣ ሶስተኛ ደግሞ እጅግ በጣም የምወደው ሙቅ ውሃ ከ cinnamon ከማርና ከሎሚ ጋር በጣም በጣም የወደድኩት ብዙዎቻችሁም የጠቀማችሁ ቪዲዮ ነው። ሶስቱን ይዤላችሁ መጥቼ ነበርና ከሶስቱ በጣም የወደዳችሁትን comment ላይ አስቀምጡልኝ። ከዛ በተጨማሪ ደግሞ ከሶስቱ ደግሞ ተጠቅማችሁት no ይሄ ነገር negative ነገር አለው ብላችሁ ያሰባችሁትን አስቀምጡልኝ። በዚህ ዙሪያ፣ በዚህ በሶስት ነገሮች ዙሪያ በቀጣይ ቪዲዮ የሆነ ነገር ይዤላችሁ እመጣለሁኝ። እንደምትወዱት ተስፋ አድርጋለሁ። በቀጣይ እስክንገናኝ ሀገራችንን ሰላም ያድርግልን። ከሁሉ ነገር በላይ ሰላም ነው እና ይሄኛውን ውህድ ስትጠቀሙ በሳምንት ሁለቴ፣ በሳምንት ሶስት ጊዜ መጠቀም ትችላላችሁ። ከ10 እስከ 15 ደቂቃ አቆይታችሁ መታጠብ ትችላላችሁ። Bye bye ሽታ ነው የምትሉት። Believe me፣ ሞክራችሁት ደግሞ እንደምታመሰግኑኝ ተስፋ አድርጋለሁ። ይህንን ቪዲዮ ይጠቅማል ብላችሁ ካሰባችሁ like የሚለውን button መጫን ሳትረሱ share ማድረግ ትችላላችሁ። እግዚአብሔር አክብርልኝ። በጣም ነው የማመሰግናችሁ። በቀጣይ እስክንገናኝ